ብስምላህ ክብራትና ክብራን ውድ የዶክተር ዜኔ ቲዩብ እንዲሁም የዘዋሰይድ የዋትሳፕ group አባሎቻችን እንዴት ናችሁ? አልሐምዱሊላህ ነገር ሁሉ ሰላም ሁሉ አማን ፈሊላሂ ልሐምድ። ዛሬ ኢንሻአላህ ወደ እናንተ የመጣንበት አንድ ሁለት ጉዳዮች ይኖሩናል። በዚህም ጉዳይ እስኪ ኢንሻአላህ ከዚህ በፊት ዘዋሰይድ የጨረታ ፕሮግራም አዘጋጅቶ ነበረ። በዚህ የጨረታ ፕሮግራም ላይ እንግዲህ አሸናፊዎች የሚሸለማቸውን ለመናገር ስንሞክር ነበረ። እንግዲህ አንደኛ ለወጣ ሰው በጨረታ ያሸነፈችው እህታችን ራህማ ከሳዑዲ አረቢያ ነው። አንደኛ የወጣችው በአንቺነሽ የምናውቃቸው ልዩ ሰዎች እዚህ ጋር ይገኛሉ። ማሜ ጽኑ የለውጥ ሰው ይላል። ፉኤ የምር ጓደኛ፣ ሳሊሃ የኔ ተምሳሌቴ የሚል ሶስት ኮቦች ለአንድ አሸናፊ የተዘጋጀ ነው። ከዛ በመቀጠል ደግሞ እንዲሁም በጀርባ በኩል አላማችን ዝሙትን የሚጸየፍ ትውልድ ማፍራት ነው። ዘዋሴድ for solution፣ ዘዋሴድ ያው ለመፍትሄ ነው በዶክተር ዜኔ አብዱልባስጥ የሚል እዚህ ጋር ዋትሳፕ group አርማ በዚህ አይነት መልኩ የሰፈረበት አንደኛ ለወጣችው ልጅ የሚሸለም ሽልማት ነው። እንዲሁም ደግሞ ሌላ ተጨማሪ መጽሐፎች አሉ። ተጁድ ታዕሊመ ተጁድ ልቁርአን፣ ቁርአንን ለማወቅ በሚል አንድ መጽሐፍና የምን ሀዘን ላተሀዘን በዶክተር አይዙ ቀርኔ የተዘጋጀ ላተሀዘን የሚለው መጽሐፍ ወደ አማርኛ ተለውጦ የምን ሀዘን በሚለው መልኩ ቆንጆ ተጽዕኖ የሚፈጥር መጽሐፍ ነው። ሌላኛው ጋብቻዎች የሚል ነው። በኢስላም እና ከኢስላም በፊት በነበሩ ጉዳዮች ላይ የተጻፈ ቆንጆ መጽሐፍ ነው። በሙሐመድ አሊ ዳውድ ማለት ነው። አንደኛ ለወጣችው ይሄ ነው። ይሄ ብቻ ሳይሆን ደግሞ ከዱባይ እያለሁ በአጋጣሚ በሄድኩበት ሰዓት ላይ አንድ የተላከ ቀሚስ ነበር። ይህን ቀሚስ እንግዲህ አሸናፊ የሆነችው አንደኛ የወጣችው እህታችን ይህን የመሰለ ቀሚስ በቀጥታ ከእሷ ጋር ደርሷል ማለት ነው። ኢንሻአላህ እሷ ጋር ይደርሳል። ዱባይ ላይ የነበረ የተላከላችሁ አለ። በአንሻጉሊት ቅርጽ ለብሶ ነበር። አሁን ላይ ደግሞ እዚህ ከመጣ በኋላ ነው እንግዲህ በዚህ አይነት መልኩ ኢንሻአላህ አንደኛ የወጣችው ይሄ ሲሆን፣ ሁለተኛ የወጡት የማይለያዩ ምርጥ እህትማማቾች ናቸው። ከዱባይ ነው። አንደኛና ሁለተኛና ሶስተኛ ነው የወጡት፣ ግን መጠናቸውም ያሸነፉበትም የብር መጠን ተመሳሳይ ነው። ግን አንደኛና ሁለተኛ ራሳቸውን ነው ብለው እንጂ እውነት የሚለያቸው አልነበረም። ይሄን ሁለቱ ያሳተሙት ነው፣ ለእነሱ የታተመላቸው ነው በፍላጎታቸው በአሸናፊነታቸው። ራሚ ወድሻለሁ፣ ማኬን ጣፋጭ ወድሻለሁ እና ማማና ባባ ወዳችኋለሁ፣ አላህ ሀያታችሁን ያርዝምልኝ የሚል አለ። ማሚ ለኛ ልዩ ነሽ ማሚዬ፣ ያው ቃላት ያጥረኛለሁ፣ አላህ ሀያትሽን ያርዝምልኝ፣ ለአንቺ ቃላት ያጥረኛል፣ አላህ ሀያትሽን ያርዝምልኝ በሚል የተጻፉ ኮቦች ናቸው ለእነሱ የሚደርሱት። ከዛም መጽሐፍ አላቸው እንግዲህ ንቁ ካስታውሳችሁ በአሊፍ ሬዲዮ ቀረጻ ያደረኩለት comparative የንጽጽር መጽሐፍ የሚታወቀው ወንድማችን በሰልማን ኮከብ ንቁ የሚለው መጽሐፍ ክርስትና መለኮታዊ ሃይማኖት ነው የሚልና ውድ ስጦታ ለሙሽሮች የሚል ቆንጆ መጽሐፍ የተዘጋጀ ነው። እንዲሁም የበድሩ ሁሴን ለውጥ የሚል የብዙዎችን ተጽዕኖ የፈጠረ ቆንጆ መጽሐፍ ነው። ሁለተኛ ለውጥ ወጣው። ሶስተኛ ለወጣችሁ ደግሞ ኮቡም የነሱ ነው። አራቱ ኮብ ሁለት ሁለት ኮብ ነው የሚደርሳቸው ማለት ነው። ሌላው ፍቅር እና ጋብቻ በፕሮፌሰር ኢብራሂም አማን የተጻፈ ነው። ሌላኛው ትዳርና ህይወት በሚል እንዲሁ በመሐመድ አሊ እና በከድር ሁሴን የተጻፈ ነው። ፈትዋ ለሙስሊም ሴቶች በሚል ቆንጆ መጽሐፍም ሴቶችን በተመለከተ የተጻፈ መጽሐፍ ነው። ኢንሻአላህ እነዚህ ከ1 እስከ 3 ለወጡት የተበረከቱ መጽሐፎች ናቸው የሚሆኑት። ቲሸርትም ጭማሪ እንደሚኖራቸው ሁለተኛ ለወጡት ሰዎች ማለት ነው። ተጨማሪ ሌላ ቲሸርት ኢንሻአላህ እንደሚኖራቸው በሚፈልጉት መልኩና ሌላም ተጨማሪ ደግሞ መጽሐፍም ጭምር ለምሳሌ አስማኡላህ አልሑስናን ቃል ገብተን ነበረ። አስማኡላህ አልሑስና አንደኛ፣ ሁለተኛ፣ ሶስተኛ ለወጡት በአላህ ስሞች ላይ ቢስሚከ ነሕያ በስምህ እንኖራለን የሚለውን መጽሐፍ አንዳንድ መጽሐፍ እንደምንጨምርላቸው በአላህ ፍቃድ እነዚህን ቃል እንገባለን ማለት ነው። ከዚህ በመቀጠል ደግሞ እነዚህ አይነት መልኮች ናቸው። ከዚህ በኋላ እናንተም የዘዋሰይድ አርማ ያረፈበትን ኮብ እና ሰዓት በዚህ አይነት በተዋበ መልኩ ሶፊያ አብደላህ የሚል ለምሳሌ በዘዋሰይድ እንትን አርማ ውስጥ ያሰፈረችው ሰዓት ነው። ሰዓቶችን ደግሞ እንዲህ ማከፋፈልና መስራት በስማችሁ ጀምረናል። ቆየን። በዚህ አይነት መልኩ ይሄ ለምሳሌ ከሪያድ ታትሞ የመጣ ነው በእህታችን ሲቲን አማካኝነት። ይሄኛው ደግሞ ኢትዮጵያ፣ ይሄኛው ኢትዮጵያ የተሰራ ማለት ነው። እነዚህም ከኢትዮጵያ ካሳተምናቸው ናቸው። ይሄም እንዲሁ በሚፈልጉት ዲዛይን እና አቅማቸው በሚፈቅደው መልኩ ማሳተም የሚችሉበትን አጋጣሚዎች ያው እንግዲህ እየፈጠርን ነው። በምንሰጣችሁ ስልክ አማካኝነት የምትፈልጉትን ማዘዝ እንደምትችሉ ሁላችሁም በዚህ አጋጣሚ ማሳወቅ እፈልጋለሁ። ቲሸርትን በዚህ አይነት መልኩ እንግዲህ በጀርባው በኩልም የፈለጉትን በፊት ለፊትም በኩል ሰው የፈለገውን ማጻፍ ይችላል። ቲሸርቶቹ ናቸው። እጃቸው ላይ ደስ በሚል ሁኔታ የተቀመቀመ ነው። እንዲሁም ደግሞ እታች ከስሩ መጨረሻ ላይ በዚህ አይነት መልኩ የተዋቡ ናቸው። በጀርባዎችም የዘዋ ሰይድ እንዲሁ እንትን አለው፣ የራሱን የቻለ አርማ አለው በጀርባው ማለት ነው። በጣም የተዋበ ነው። በዚህም ጽሁፎችን በዛ ያለ ጽሁፍ ያላቸው ማስተናገድ ይችላሉ። እንግዲህ እናቴ ውስጤ ናት የሚል ነው። ቆንጆ የሚል እንግዲህ ሀሳባችን ሁሉም ማንም ከማንም አይበልጥም ኢላ ቢተቅዋ መልካም ስነ ምግባር ቢሆን በመልካም ስነ ምግባር ቢሆን እንጂ ይላል። እንግዲህ ይህን ያህል ስሜታቸው መግለጽ የምትጽፉባቸው የምትችሉባቸው በቲሸርትም በመጽሐፎችም እንዲሁም ደግሞ በኮቦችም በሰዓቶችም ኢንሻአላህ ፍላጎታችሁና የውስጣችሁ ለሰዎች ለዘመድ አዝማድ ማበርከት የምትችሉ መሆኑን ያው እንግዲህ ከወዲሁ እናስተላልፋለን። ከዛ መቀጠል ምናልባት ማግኘት የምትፈልጉቸው እነዚህን ሰዓቶች ማግኘት የምትፈልጉት በእነዚህ ስልኮች ብቻ መሆኑን ነው። በቅድሚያ ቀብድ በማስገባትም ማድረግ ትችላላችሁ። ቀብድ በማስገባትም ትችላላችሁ። ቀድሞ ሙሉ ክፍያ በመክፈል ወይ ቀብድ በማስገባት ኢንሻአላህ ስራችሁን ማስጀመር እንደምትችሉ ነው። ቲሸርትና ሰዓት ኮብ ማዘዝ ለምትፈልጉ ይላል። እህት ሶፊያ ዱባይ ነው ያለችው። Plus ይላል 97 15 67 25 33 67 እና መዲና ዱባይ ይላል። ዱባይ ነው ያለችው ግን ስልክ ቁጥሩ የኢትዮጵያ ነው 0996 98 94 52 እና ሀተረውዳ ኢትዮጵያ 0920 75 79 94። እነዚህን ሰዎች በዋትሳፕ ያው እንግዲህ እንትን በማድረግ ስማቸውን ፈልጎ search አድርጎ ማግኘት ከዛ ላይ ትዕዛዞችን ማዘዝ ይቻላል። ያው እንግዲህ በዚህ አይነት መልኩ መቀጠል የምትችሉ መሆኑ ነው። ሌላው እንግዲህ አንደኛ ለወጣችሁ እህታችን ራህማ እንኳን ደስ ያለሽ፣ መብሩክ ብለናል። ለዘዋ ሰይድ ላደረግሻቸው እንቅስቃሴዎችም ከልብ ከልብ እናመሰግናለን። አንደኛና ሁለተኛ ለወጣችሁት መዲናና እህት ኑራ ጓደኝነታችሁን እስከ ዘላለም እስከ ጀነተል ፊርዶስ ያደርግላችሁ። በአንድ ላይ ተጣምረው የወጡ እህቶች ናቸው። አሁንም በአለሚንነት የሚሰሩ ናቸው። ከልብ እናመሰግናለን። ዶክተር ዘይኔ አብዱልባሲጥ ከእናንተ ጋር ቆይታ አደረግኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።